2017 ዓ.ም. በአጠቃላይ የአረንጓዴ አሻራ ችግኝ ተከላ ልማት መርሃ ግብር ስራችን አሁን በመገባደድ ላይ ነው። ስለሆነም እንግዲህ በአጠቃላይ በ2017 ዓ.ም. ለመትከል የተዘጋጀ ችግኝ ያቀድነው 1.6 ቢሊዮን ነው። እንደዚሁም ደግሞ ያዘጋጀነው 1.56 ቢሊዮን ችግኞችን አዘጋጅተናል። የተተከለውም እንደዚሁ የተዘጋጀው ችግኝ ተተክሏለኝ። በአንድ ጀንበር ደግሞ 209 ሚሊዮን ችግኝ ለመትከል በአንድ ቀን አስበን በአጠቃላይ ከእቅድ በላይ ከ300 ሚሊዮን ችግኞች በላይ ለመትከል በአንድ ጀንበር ችለናል ማለት ነው። እጅግ የተሳካና የተዋጣ ስራ ነው ማለት ይቻላል ማለት ነው። እንግዲህ በጠቅላላው የአረንጓዴ አሻራ ችግኝ ተከላ መርሃ ግብራችን በሰፊው በህዝብ ንቅናቄ ትልልቅና ከፍተኛ አመራሮች ክቡር ፕሬዚዳንቱን ጨምሮ በልዩ ሁኔታና በተለየ ሁኔታ ነው ዘንድሮ የተካሄደው ማለት ነው። ህብረተሰቡ የደን ልማት ስራ፣ የችግኝ ልማት ስራ፣ ደንን ማልማት፣ አካባቢን መልሶ ወደነበረበት መተካት፣ መልሶ ወደነበረበት ደን ማልበስ፣ የተጋጋጠ መሬትን መልሶ በአትክልትና በፍራፍሬ እንደዚሁም ደግሞ ኢኮኖሚ ጠቀሜታ ባላቸው ችግኞች መትከል ጥቅሙን በደንብ ስላየው በዚህ በአጠቃላይ ባለንበት ሁኔታ በቀውስና ምስቅልቅል ጊዜም ሆኖ ችግኞች፣ ደኖቻችን፣ አትክልትና ፍራፍሬዎቻችን፣ የተሰሩ እርከኖቻችን ተጠብቀው ተንከባክቦ ነው የያዛቸው አርሶ አደሩ። ምክንያቱም ማንም እንደማይወስድበት ያውቃል። የራሱ አካባቢ ነው፣ የራሱ ቀዬ ነው፣ የራሱ ቦታ ነው፣ የራሱ ደን ነው፣ የራሱ ላቡን ጠብ እርግፍ አድርጎ የሰራው የተፈጥሮ ልማትና የደን ልማት እንደዚሁም ደግሞ የችግኝ ተከላ ልማት ስለሆነ ማንም አካል በዚህ ልክ ጉዳት ያደረሰበት የለም ማለት ይቻላል። ይህ ሲባል ሙሉ በሙሉ ጉዳት አልደረሰም ደግሞ ማለት አይደለም፣ ግን በጠቅላላ ሁኔታ ሲመዘን በጥሩ ሁኔታ ነው ማለት ይቻላል ማለት ነው። እንግዲህ በአጠቃላይ የግብርና ልማት ስራ በተናጠል፣ በተለይ የተፈጥሮ ሀብት ልማት ስራ በተናጠል የሚሰራ ስራ አይደለም። ለምሳሌ የሰብል ልማትም አሁን በጋራ እየሆነ ነው። ክላስተር የጉድኝት ኩታ ገጠም እያደረግን እየሰራን ነው። በተለይ ደግሞ የተፈጥሮ ሀብት ልማትና ጥበቃ ስራ በጋራ በህዝብ አስተሳሰብ በህዝብ ንቅናቄ የሚሰራ ስራ ነው። ብቻህን የምትሰራው ስራ አይደለም። ብቻህን በማሳህ እንደ በቆሎ ዘር፣ እንደ ሰሊጥ ዘር፣ እንደዚሁም ደግሞ እንደ ጤፍ ብቻህን ማሳህን ጎልጉለህ አርሰህ ዘርተህ አርመህ የምትሰራው አይደለም። በተለይ ደግሞ የተፈጥሮ ሀብት ልማትና ንቅናቄ እሱ የተፈጥሮ ልማትና ጥበቃ ስራ በህዝብ ተሳትፎ በህዝብ ንቅናቄ በጋራ ተነሳሽነት የሚሰራ ስራ ነው። ስለዚህ አይተሃል፣ እንደ ቀፎ እንደተነካ ንብ እየተመመ አርሶ አደሩ ልማት ሲሰራ እንደነበረ የምናውቀው ነው ማለት ነው። ስለሆነም በዚህ ደግሞ ትብብር ብቻ አይደለም። ግብርና ጉልበት ይፈልጋል፣ ሰፊ ጉልበት ይፈልጋል፣ እውቀት ይፈልጋል። ጉልበት ጨራሽ ነው ማለት ይቻላል የግብርና ልማት ስራ እና ይሄንን ጉልበት የሚፈልግን ልማት ደግሞ ትብብር፣ ቅንጅት፣ መተባበር የግድ ስለሚያስፈልግ ችግኝ ተከላ ልማት ስራችን ከችግኝ ማፍላት፣ ቦታ መለየት፣ መትከል፣ መንከባከብ፣ ማጽደቅ፣ መጠቀም እስከዚህ ድረስ ያለው ከፍተኛ የሆነ ትብብርና ቅንጅት የሚጠይቅ ስለሆነ በዚህ ልክ መታሰብ መቻል አለበት ማለት ነው። ስለሆነም ትብብር የሚጠይቅ ከሆነ፣ ጉልበት ጨራሽ ከሆነ፣ ጉልበት ደግሞ በአንድ ላይ ሆኖ ሰፊ አቅም ፈጥሮ ልማትን የሚያረጋግጥ ከሆነ መተባበርና መቀናጀት የግድ ይላል። ለመተባበርና ለመቀናጀት ደግሞ አመለካከትና አስተሳሰብ የጋራ መሆን አለበት። አመለካከትና አስተሳሰብ ደግሞ የጋራ የሚሆነው ሚዲያ ስንጠቀም ነው። ሚዲያ መጠቀም ማለት ቴሌቪዥን መጠቀም፣ ሬዲዮ መጠቀም፣ ጋዜጣ መጠቀም፣ ፌስቡክ መጠቀም፣ መጽሔት መጠቀም ብቻ ማለት አይደለም። ስብሰባም ሚዲያ ነው። መሰብሰብም በራሱ ተሰብስቦ መወያየት፣ ስልጠናም ሚዲያ ነው። ሚዲያ ማለት የመገናኛ ዘዴ ማለት ነው። ሌላ ነገር የለውም። ተገናኝተህ ትወያያለህ፣ ትነጋገራለህ፣ በሆነ ጉዳይ ላይ ትከራከራለህ። ከዛ የጋራ መግባባት ትፈጥራለህ ማለት ነው። ስለዚህ አርሶ አደራችን አሁንም የተገናኘ በግብርና ኤክስቴንሽን ኮሚኒኬሽን አሰራራችን አደረጃጀት መሰረት በተፋሰስ ልማት ማህበራት መሰረት እየተነጋገረ እየተወያየ ልማቶችን የግብርና ልማት ስራችን ማሳለጥ አለብን። ሁሉንም የግብርና ልማት ስራ ማለት ነው። በዛሬው ዕለት ግን ሀሳብ ማስተላለፍ የተፈለገው እንደ ቢሮ በአጠቃላይ ስንደክም ከርመናል። 1.6 ቢሊዮን ችግኝ ለማዘጋጀት አስበን 1.56 ቢሊዮን ችግኝ አዘጋጅተናል። ከዝግጅት ጀምሮ እስከ ቦታ መለየት፣ ከቦታ መለየት ጀምሮ እስከ መትከል፣ ከመትከል ጀምሮ እንግዲህ መኮትኮት፣ መንከባከብ ይቀጥላል ማለት ነው። ስለዚህ የችግኝ ተከላ፣ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ዋናው ግብና ዓላማው መትከል ብቻ አይደለም፣ ቦታ መለየት ብቻ አይደለም፣ ችግኝ ማዘጋጀት ብቻ አይደለም። ዋናው ትልቁ ዓላማው የመጨረሻ ግቡ የተተከለው ችግኝ ጸድቆ ተጠቃሚነትን ማረጋገጥ ነው። ለዚህ ደግሞ ከዚህ ጊዜ በኋላ እንግዲህ ነሐሴ ካለቀ ወደ መስከረም ነው የምንገባ፣ ወደ ጥቅምት፣ ወደ ህዳር እንዲህ እያለ የዝናብ ሁኔታውም እየቀነሰ በጋ እየመጣ ስለሚሄድ መንከባከብ፣ ማጠር፣ ከእንስሳትና ከሰው ንክኪ መጠበቅ፣ ውሃ ማጠጣት፣ ከዛ በኋላ ችግኞች ዛፍ ሆነው፣ ዛፎች ደን ሆነው፣ ደኑ ደግሞ የኢኮኖሚ ተጠቃሚነትን ማረጋገጥ አለብን ማለት ነው። ደን ማለት ዝም ብሎ የምታየው አይደለም። ደን አረንጓዴ ልማት ማለት ለቱሪዝም፣ ለጤነኝነትም አረንጓዴ፣ የታመሙ ሰዎች፣ አይምሯቸው የተነካ ሰዎች እኮ አረንጓዴ ቦታ ሲሄዱ ይፈወሳሉ ማለት ይቻላል። እሱም ብቻ አይደለም። አረንጓዴ ልማት ፍራፍሬ ልማት ማለት ነው። ፍራፍሬ በዛ ውስጥ አለ። የፍራፍሬ ልማት ከወደፊት አንጻር እንግዲህ የገበያ ሁኔታውን የሚያረጋጋበት፣ የስራ ዕድል የሚፈጠርበት፣ አርሶ አደሩ የሚጠቀምበት፣ የለፈውን ላቡን ጠብ አድርጎ የሰራውን የሚሰበስብ፣ ፍሬውን የሚያይበት ስለሆነ ችግኝ መትከል ብቻውን ግብ አይደለም። ተክሎ መንከባከብ፣ ተንከባክቦ ችግኙን ማጽደቅ፣ አጽድቆ ዛፍ ማድረግ፣ ዛፍ አድርጎ ደን ማድረግ ማለት ነው። ደን ማለት ደግሞ የተለያየ አይነት የአትክልት አይነቶች ያሉበት ነው። የፍራፍሬ ልማት አለበት፣ ለአጠና ልማት አለበት፣ ለቤት መስሪያ አለበት፣ ለፋብሪካ ውጤት የሚሆን አለበት። ስለዚህ በዚያ ልክ መስራት አለብን ማለት ነው። በአጠቃላይ የዘንድሮ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ስራችን ግን በህዝብ ተሳትፎ፣ በአመራሩ ተሳትፎ፣ በክልሉ መንግስት አጠቃላይ ሁኔታ ከፌዴራል ግብርና ሚኒስቴር ጀምሮ በርብርብ የተሰራና ከመቼውም ጊዜ በተለየ ሁኔታ ብዙ የተሰራ ስለሆነ በዚህ አጋጣሚ የአረንጓዴ አሻራ ልማት ስራችን ውጤታማ እንዲሆን አስተዋጽኦ ላበረከቱ አጋርና ባለድርሻ አካላት እጅግ የከበረ አክብሮት ነው። እንግዲህ በቢሮው ስም ትልቅ አክብሮትና ትልቅ ምስጋና ነው የምናቀርበው ማለት ነው። አመሰግናለሁ።